አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በባህር ዳር የደረሰው የእሳት ቃጠሎ በሁለት ቦታ ላይ መሆኑ ተነገረ። በቀበሌ 08 እና እንዲሁም በቀበሌ 12 መሆኑ ታውቋል። በቀበሌ 08 በመኖሪያ ቤት ላይ ሲሆን አንድ መኖሪያ ቤት ሙሉ ለሙሉ የጋየ ሲሆን እንዲሁም በጎረቤት የነበረ አንድ ቤትም መጋየቱ ታውቋል። ነገር ግን በሰው ላይ የአካልም ሆነ የሕይወት ጉዳት አላደረሰም ነው የተባለው። በሌላ በኩል በከተማዋ ከፍተኛ የሆነ የእሳት ቃጠሎ የተነሳው በቀበሌ 12 ነው። በቀድሞው መናኸሪያ ጀርባ የሚገኘው የሞባይል የንግድ ማዕከል የሰላም ንግድ ማዕከል ሙሉ ለሙሉ መጋየቱን የታወቀው። በሰላም የንግድ ማዕከል ውስጥ 48 የሞባይል ሱቆች እንደነበሩ ታውቋል። የሞባይል ሱቆችም ሙሉ ለሙሉ መጋየታቸውን የታወቀው። ከሌሊቱ 9 ሰዓት ተኩል ጭስ እንደታየ ጥበቃው ሲያመለክቱ፣ ነገር ግን ምክንያቱን እስካሁን ድረስ እንዳላወቁ ተናግረዋል። በቃጠሎም ፍንዳታ እንደነበረ ነው የታወቀው። የሰላም የንግድ ማዕከል ባለቤት የሆኑት ሀጅ ሲናገሩ አደጋው የደረሰው ከሌሊቱ 9 ሰዓት ተኩል ሲሆን አደጋው እንደደረሳቸውም ለሚመለከተው አካል ማመልከታቸውን ተናግረዋል። ይሁንና በሞባይል መደብሮቹ ሙሉ ለሙሉ መጋየታቸውን ነው የተናገሩት። እሳት አደጋዎቹም ቢደርሱም የተከላከሉት ሌሎች የንግድ ማዕከላትን ነው። በሞባይል መደብሮቹ የ48 ሱቆች ሙሉ ለሙሉ መጋየቱ ታውቋል። በሌላ በኩል በባህር ዳር በተደጋጋሚ የእሳት ቃጠሎ ይህ እየተፈጸመ ይገኛል። የከተማዋ ህብረተሰብ በተደጋጋሚ በከተማዋ የሚፈጸመውን የእሳት ቃጠሎ ምክንያት ክፉኛ ኮንነዋል። ምክንያቱ እስካሁን ድረስ ፖሊስ ምንም አይነት በቃጠሎ ምክንያት የተያዙ ሰዎችም ወይም የሚቃጠልበትን ምክንያት አላሳወቀንም ብለዋል። በዛሬው ዕለትም በቀድሞው የመናኸሪያ ጀርባ የሚገኘው የቀበሌ 12 የሰላም የገበያ ማዕከል ሙሉ ለሙሉ የወደመ መሆኑን የተነገረው ምክንያቱም እስካሁን ድረስ አልታወቁም። ሌሎች ሰፋ ያሉ መረጃዎችን እንደደረሱኝ የማቀርብላችሁ ሲሆን ታጠቅ ዩቲዩብ ቱን subscribe በማድረግ አዳዲስ መረጃዎችን መከታተል ትችላላችሁ።